ኦዛን እንደዚሁ ቀጥ ብሎ እየተራመደ ነው ያለው። ወዲያውኑ ወደ መርከቡ ሊገባ ሲል ከጀርባ ኦዛን የሚል ድምጽ ይሰማል። ይደነግጥና ዞር ይላል። አሊ ነው የጠራው። ወዲያውኑ ወደ እሱ ጋር ይጠጋና አሊ ማውራት አለብን እያለ አሊ ወደ መርከቡ ይወጣ ጀመር። እሱም ግራ እየተጋባ ወደ መርከቡ ሄድና ወደ ሶፋ ላይ ሁለቱም ይቀመጣሉ። እሺ ምንድን ነው እዚህ የመጣው ይቅርታ ለማለት ነው እያለ እንደዚህ ይጠይቃል። አይ ሁሉ ነገሮች በመጨረሻ ይሆናሉ በቃ። አይ ኦዛን ጨዋታን አቁም። በመጨረሻም ሁሉ ነገር ያረከውን አውቃለሁ፣ ግን አንተ የሁሉ ነገር ለማምለጥ እየሞከርክ እንደሆነ ይገባኛል። ተሳክቶልሃል፣ ብዙ ችግር የለም። ነገር ግን እኔ ሻንጣን እሰጥሃለሁ እያለ ይናገረዋል። ኦዛን ግራ ይገባል። የኔ ሻንጣ አንተ ጋር ነው ያለው? አዎ እኔ ጋር ነው ያለው። የምፈልገው ሻንጣ እኔ ጋር ነው ያለው። ስለዚህ ዴፍኒን በመጨረሻም እሱን የፈለገች እንደሆነ ታውቃለህ አንተም። Wow wow wow! በመጨረሻም አሁን እውነተኛ ጨዋታ ጀመርክ እያለ ያወራ ጀመር። ወዲያውኑ ግን አላመነውም። እሺ ችግር የለውም፣ ነገር ግን አሁን የምናወራውን ነገር እየቀዳ አለመሆኑ በምን እርግጠኛ ልሆን እችላለሁ? ቆይ እያለ ይጠይቅ ጀመር። ወዲያውኑ ዞር እያለ እየሳቀ እንደዚሁ ድምፁን አስሬ እያንጯጯ እሺ ምንድን ነው ልነግረኝ የምችለው ነገር አለ እያለ ሊያምን አልቻለም። ካለበት ይነሳል፣ እጁን ይዘርጋል። ልፈትሽን ትችላለህ ከፈለግ፣ ምንም አይነት ነገር አልኩም። ነገር ግን በመጨረሻ ሙሉ ነገሮች እየነገርኩ ነው ያለሁት። አንድ ነገር የምታደርገው ነገር አለ። እሺ እናውራ። ምንድን ነው? ቆይ ዛሬ እንደማየው ከሆነ ከባድ የሆነ ቀን ነው የሚሆነው እያለ ያወራ ጀመር። እሺ ቦርሳህን ላንተ እሰጥሃለሁ፣ አንተ ደግሞ ለእኔ የምትሰራልኝ ነገር አለ እያለ ይናገር ጀመር። እሺ ምንድነው ለአንተ ልሰጥ የምችለው? ቆይ እኔ መረጃ እያለ ይጠይቀው ጀመር። የምን አይነት መረጃ እያለ ይናገር ጀመር። በመጨረሻም አንተ እንደዚሁም እዛ መርከብ ላይ የተፈጠረውን ነገር መረጃ እንድሰጠኝ እፈልጋለሁ። እያንዳንዱ ነገር ያ ሁሉ drug እንዴት አድርጎ ሊገኝ እንደቻለ እንደገኝ እንደሚችልም ማወቅ እፈልጋለሁ እያለ ይናገራል። አለበለዚያ ግን በመጨረሻ ሁሉ ነገር ያበቃል። ያው ከላይ የሚደረገው ንጉሱ ከላይ ያለው ከሌለ ከባድ ነው እያለ ይናገር ጀመር። እናንተን መልስ እፈልጋለሁ እያለ ነገር እኔ ምንም የማውቀው ነገር የለም ስለ ኤክስዶስ እያለ ያወራ ጀመር። አይ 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 ተው እንጂ ኦዛን፣ ኦዛን ተው እንጂ፣ አይተናል እኮ ብዙ ነገር ስታደርግ እና በመጨረሻ መርከብም እንደዚሁ ከአንተ ጋር የሚያገናኘው ነገርም እንዳለ እያወቅን ያለ ነው። ስለዚህ ይህን ነገር ደጋግሜ እየጠየቅኩ ነው ያለሁት። አንተ በመጨረሻም እንደዚሁ ሁሉ ነገሮችን ከማየትና ከመርሳት በፊት ማየትና መገንዘብ እንዳለብን እየተረዳሁ ነው ያለሁት እያለ ይናገር ጀመር። እሺ በመጨረሻ ሙሉ ነገሮችን መጨረስ አለብኝ። ከሀሰን ጋር ያለውን እያንዳንዱ ነገር መጨረስ ያለብኝ ይመስለኛል። እሺ ችግር የለም ሁሉን ነገር እጨርሳለሁ። ነገር ግን ከምታስበው በላይም እንደሆነ እንድትናገርና እንድታስበውም እፈልጋለሁ። አንድ መረጃ የምፈልገው ነገር ያለ ይመስለኛል ሳስበው። ምንድነው እሱ የሚሆነው? ያው ሻንጣውን ነው መሰለኝ። ግን ያው ሻንጣው ላይ እኮ በጣም ምንም እንትን ነገር የለም፣ ወርቅ ነው ያለው እዛ ላይ፣ ሌላ ምንም ነገር የለም። ግን በመጨረሻም ግን ወደ መርከብ ላይ ከወጣ በኋላ ሁሉ ነገር ከላይ ወደ ታች የሚሆን ነገሮች እንደሚፈጠርም አውቃለሁ እያለ ይናገር ጀመር። እንደዛ ከሆነ በመጨረሻ የሚሆኑ ነገሮች ወደ ላይ ወደ ታች ከሚል ኦዛን ሁሉ ነገሮች እኮ አንተ በመጥፎ ከምታየው ቆንጆን ቆንጆ መርጠህ እርስ በርስ መጠቃቀም እንችላለን እያለ ይናገረዋል። እሺ እሺ፣ ነገር ግን ይሄ ነገር መጥፎ አካሄድ እንዲሄድብን በጣም እየፈራሁ ነው ያለሁት። ማለት ከባድ ነገር ሆኖ እንዳንቀያየም ብዬ ነው። አዎ ይገባኛል። ነገር ግን ሁሉ ነገሮች ከአንተ የምፈልገውን ካገኘሁ እኔ ምን ይሰራልኛል? እኔ የምፈልገው መረጃ ነው። ከአንተ የምፈልገው ደግሞ ቦርሳውን ነው። ስለዚህ ይሄን አስብበት፣ ከዛ በኋላ አሳውቀኝ ይልና ከመርከቡ ይወርድ ጀመር። በመጨረሻም በሀሳብ ይዋጣል ኦዛን። በመጨረሻም እሺ እሺ ካፕቴን እሺ፣ አሁን በመጨረሻም ቀልቤን እየሳብኩ ነው ያለው። እሺ በመጨረሻም ከባድ የሆነ ውለታ ነው እያለም ያወራ ጀመር። እንደዚሁ ወርቁ የተቀመጠበት መኪና በመጨረሻም እንደዚሁ አዛዝ አዝራ እንደዚሁ መመትና የእሷን ጓደኞች ሆነዋል። እልፈማለች በጣም ያምራል እና ጓደኞች ለምን አንነዳውም መኪና እያለ ይናገር ጀመር። አአ እስቲ ሞክረው እያለች ቁልፉን ትሸጣለች። ግን ባትሪ ይሰራል ግን እያለ እንደዚሁ የሰራት ልጅ መኪናውን ማስነሳት ይጀምራል። ይታገላል፣ እምቢ ይላል፣ ድጋሚ ይታገላል፣ እምቢ ይላል፣ ድጋሚ ሲታገል በሶስተኛው ይነሳል። እሺ ቶሎ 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 መኪናው ጋር ውስጥ ያለው ቶሎ ብለን እንሂድ ቶሎ በሉ እያለ ይናገር ጀመር። እሺ በመጨረሻም ካፕቴን በመጨረሻም ዝግጁ ናቸው? አዎ አዎ እያሉ ያወሩ ጀመር።
መኪናውን በመጨረሻ ወርቁ በሻንጣ የተቀመጠበት መኪና እየነዳ ይዞት ይወጣ ጀመር። ከደቂቆች በኋላ ሀሰን ከተፍ ይላል። ቦታው ሲደርስ ግን ባየው ነገር ይደነግጣል። መኪናው ከቦታው የለም፣ ተሰውሯል። ይደነግጣል። ሰውነቱ መንቀጥቀጥ ይጀምራል። ወዲያውኑ ስልኩን ያወጣና ለአሊ ይደውልለታል። Hello hello፣ አሊ አሊ እያለ ምን ተፈጠረ? መኪናው የለም፣ መኪናው የለም፣ መኪናው የለም። በመጨረሻ መኪናው የለም። መኪና ውስጥ ነበረ ደግሞ በመጨረሻ እንደዚህ ወርቁ፣ ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ። ይህን ነገር እንዴት ሊሆን አላቅም፣ በቃ አላቅም፣ በቃ መኪና ውስጥ አድርጌው ነበር ግን የለም፣ በቃ የለም፣ መኪናው የለም። እሺ እሺ፣ ችግር የለም፣ የት እንደማገኘው አውቃለሁ። ቆይ እያለና ወደ ሆቴል ሄዳለሁ እያለ እንደዚሁ መኪናውን እሱ በእግሩ ይራመዳል። ሀሰን ወደ መኪናው እየሮጠ ይገባና ወደ ሆቴል መኪናውን ማጠማዘዝ ይጀምራል። ዴፍኒን በሌላ በኩል ደግሞ እንደዚሁ ወደ ውስጥ ገብታለች። ሁሉ ነገርም እያየች ነው ያለችው። ወዲያውኑ ደብዳቤውን አስቀምጣ ልክ ልትወጣ ስትል በመጨረሻም እንደዚሁ ዛራ ትመጣለች። እህቴ ቡናው ምናምን ተዘጋጅቷል። ሙራት የት ሄዶ ነው አላውቅም። ከጓደኞቹ ከሆኑ ልጆች ጋር ምናምን ሄዷል። ካፌ እዛ ቁጭ ብሏቸው ነበረ። ከእነሱ ጋር ትቼው ነው የወጣሁት። በቃ እኔም እየሄድኩ ነው እያለች ስትወጣ አሊን ታያለች። ዞር እንዳለች ዛራ ወዲያውኑ አሊ እየመጣ ነው ደግሞ እያለች ታወራ ጀመር። በመጨረሻም የሆነ ነገር እንዳይፈጠር ፈርቻለሁ። ዘፋን ሰላም ነው፣ ለብቻችን ትወታለች። እሺ እሺ፣ ነይ ወደዚህ ጋር ነይ። ምን ተፈጠረ ምን ተፈጠረ እያለች ዴፍኒን በድንጋጤ ጠይቋለች። አሁን በመጨረሻም የፈለግሽውን አሳካሹ አይደለ? ምንድን ነው የምታወራው? መኪናው የት ነው ያለው? ስትከተይ ነበረ? የምን መኪና ነው? ስትከተይ ነበር አይደለ? በመጨረሻም እየተጫወትሽብኝ ነበር አይደለ? አንቺ የምዳና ተጫወትሽብኝ። ምንድን ነው የምታወራው? አሊ ምንድን ነው የምታወራው? እኔ ምን ማውቀው ነገር የለም። መኪናው የት ነው ያለው? የምን መኪና ነው የምታወራው? መኪናው የት ነው ያለው? መኪናው ቦርሳ ውስጥ ነበር። መኪና ውስጥ ነበር ያስቀመጥኩት ቦርሳው። መኪናው የለም። የት አለ መኪናው? ቦርሳው መኪና ውስጥ ነው ያለው። ደፍኔን እውነቱ እንድነግረኝ እፈልጋለሁ። መኪናው የት ነው ያለው? ምንድን ነው አሊ እያለ በመሀል መግባት ይጀምራል። እንደዚሁ ሳህሊ ወዲያውኑ ምን ሆናችኋል? ምን ተፈጠረ? ምን እያደረጋችሁ ነው ያላችሁት? እያለ ይናገራል። አይ አባዬ እያወራን ነበር፣ ለዛ ነው። ልጄ ምንድን ነው የተፈጠረው? ቆይ ለምን አልነግረኝ? ምንድን ነው ንገረኝ። አይ ምንም አይደለም። ያው ደህና መኪናውን ፈልጌ ነበረ እና ለምንድን ነው እሷ ለሚጫወት ነው? ዴፍኒን ምን ታውቃለች? እሱም ለምንድን ነው እንደዚህ እየጮክ ያለው? ቆይ ምንድን ነው የተፈጠረው? አይ አይደለም እየጮኩ አይደለም እያወራው ነበረ። ትንሽ እየጮኩ መስሎኝ። አሌ የሆነ ነገር የተፈጠረ ያለን ይመስለው ምን ሆናል? ቆይ ልጄ እያለ የጠይቀው ጀመር። ደፍኔን ግራ ትጋባለች። ወዲያውኑ ሁሉ ነገር ለማረጋጋት ትሞክራለች። እሺ ለምንድን ነው እሷ ስለ መኪናው ልታውቅ የምትችለው? ቆይ እየጠየቅኩ ነው ያለሁት። እሷን በመጨረሻም እየጠየቀን ያለው አይ እየጠየኳት አይደለም፣ ያው ካየችው ብዬ ነው ማለት ካወቀችው ብዬ ነው። እንዴት ልታውቅ ትችላለች? ቆይ እሷ እነሱ በመጨረሻም ልጆቹን ሄዱት፣ ልጆቹን መኪናውን ይዞት ይሄዱት። ምን አዝራ ነው? አዝራ በመጨረሻ መጣችና ከዛ ካየቱ ጋር ሆና መኪናውን ወሰደች። በቃ እና መኪናው ወዴት ነው የሚሄደው? አላውቅም። በቃ ወዴት ለሚሄድ ይችላል። በቃ እነሱ ናቸው የወሰዱት፣ ሌላ አይደለም እያለ ያልቃል። በመጨረሻም ሌላ ምንም አይፈጠርም፣ በቃ እነሱ ናቸው የወሰዱት እያለ ይናገር ጀመር። እኔ እየነገርኩ ነው ያለሁት። በመጨረሻም ግን እንደዚህ የምትሆን ከሆነ ዶክተር መታየት አለበት አሊ፣ እውነቴን ነው የምልህ፣ ወደ ዶክተር ሄደህ ታይ እያለ ይናገረው ጀመር። አሊ ግን እንደዚህ የሚያሯርጠው ለምን እንደሆነ እየገባው ነው ያለው። ግራ ተጋብቷል። ወይኔ ወይኔ አዝራ እያለ እንደዚሁ ለብቻ ያወራል። ወዲያውኑ ወደ እሱ ጋር ትጠጋለች። እንደዚሁ አይን አይኑን እያየችው ምንድን ነው የተፈጠረ ያለው? ቆይ ምንድን ነው? በመጨረሻ ቦርሳው መኪና ውስጥ ነው ያለው እያለች ታወራለች ዴፍኔን። እሺ በመጨረሻም ከማስበው በላይ ሆኗል። እንደዛ ከሆነ ሁሉ ነገሮች የተደበቁት እየወጡ ነው። ይቅርታ ይቅርታ፣ ነገር ግን እንደዛ መሆን የለብኝ፣ መኪናውን መፈለግ አለብኝ እንደማስበው ከሆነ። እሺ እሺ፣ ችግር የለም፣ ሁሉ ነገሮችን እኔ እጨርሳለሁ፣ አይዞህ እያለች እንደዚህ ትናገራለች። አሁን በመጨረሻ ሁሉ ነገር እንጨርሳለን። ግን ስትናደድ በመጨረሻም ልብህን ሳይሆን እንደዚሁ ስሜትን አትከተል ትልና ቀጥ ብላ ትራመድ ጀመር። በሌላ በኩል ደግሞ እንደዚሁ መኪናውን እንደዚሁ እየነዱ ነው ያሉት። በመጨረሻ ባባ የምናደርገውን ነገር ይህን ነገር ካወቀ ከባድ ነው የሚሆነው። ወደ ቤት ቶሎ ብለን መመለስ አለብን። የሆነ ነገር ለምን አናደርግም? ቆይ ዛሬ በመጨረሻም ቃላችን ጠብቀናል እኮ እያለች ኤሊፍ ታወራለች። እሺ ምንም ማሰብ የለባችሁም ዛሬ በጣም ብዙ ነገሮችን መቀየር እንዳለብንም እየተረዳው ነው ያሉት። እሺ እሺ እሺ፣ በመጨረሻም ሁሉ ነገሮች ከምናስበው በላይ ነው። እንደዛ ከሆነ ይህ ነገር ከምናስበው በላይ የሆነ ነገር ግን ያው ሰው ከያዘን ግን ከባድ ነው። አረ 18 ዓመት ሞልቶኛል እኮ እያለ የስርዓት ልጅ ያወራ ጀመር። አይኮት ስልክ እየተደወለ ነው ተው አታንሳው እያለች ታወራ ጀመር።
ደፍኔ ነበር ስደውል የነበረው። ስልኩን ይዘጋል። በቃ እንደዚህ ነው እያለ እንደዚሁ በመጨረሻ ትደሰታለች። እንደዚሁ አባቷም ይደውላል። አባዬ የደውለን አሉ። አያቴም እንደዛው። ይህንማ ማንሳት የለብኝ። በለ በለ በለ፣ ዛሬ ቀን ደስ ነው የሚለው። ፈጣሪ ፈጣሪ፣ ንዳው ንዳው ንዳው፣ በጣም ብዙ ነገሮች ነው፣ ብዙ መጓዝም የለብንም እያሉ መኪናውን ይነዳል። አንሰር ወይኔ ሙራት ስልኩን አንሳው አንሳው፣ ሙራት ስልኩን አንሳው፣ የት ነው ያለው? ወይኔ ወይኔ እያለች ለብቻዋ ደጋግማ ትሞክራለች። በመጨረሻ መልእክት እንደዚሁ ትልክታለች። እንደዚሁም ቦርሳው መኪና ውስጥ እንዳለ የሚል መልእክት ወዲያውኑም ትልካለች። አሰን ቆሞ እንደዚሁ ልጅ አንሹ ልጅ አንሹ ልጅ አንሹ እያለ ደጋግሞ ይሞክራል። ስልኩ ግን አይነሳም። ወዲያውኑም ግራም ተገብቷል። እሺ በመጨረሻም የነገርከኝን ነገር እንደዚሁ እያሰብኩት ነበር እያለ ኦዛን በስልክ ያወራል ከአሊ ጋር እና ሳልስማማ አልቀርም ተስማምቻለሁ እያለ ይናገር ጀመር። እና በመጨረሻም ቦርሳውን ይዘው ነው። ከዛ በኋላ ለምትጠይቀኝ ነገር እንዳለ ነገር መልስ እሰጥሃለሁ። እሺ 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 አመጣላለሁ ቦርሳውን እያለ ይናገር ጀመር። እሺ ቀን ላይ እንዲሆን አልፈልግም፣ ማታም እንዲሆን አልፈልግም። ያው ይገባል አይደለ እያለ ይነግረው ጀመር። ቦርሳውን ስታመጣ ሁሉ ነገር በመጨረሻም ታውቃለህ እያለ ይናገረው ጀመር። በመጨረሻ ምን ተፈጠረ? ንዳው ንዳው ንዳው፣ ተስማምቷል። በመጨረሻ ሁሉ ነገር ጀግና፣ አሁን ቦርሳውን ማግኘት አለብን እያለ ይናገር ጀመር። እንደምንም ብለን በመጨረሻም ወደ መርከቧ እንደምንም ብለን ሄደን እዛም በመጨረሻም ከባድ ነገር ውስጥ እንደገባ እኔም እመጣለሁ እያለች ስታወራ በሩን ንዳው ንዳው፣ አሊ አሊ አሊ፣ አይሆንም አይሆንም፣ ይሄ በብቻ ነው። ሀሰን ንዳው ንዳው፣ ኧረ ተው እንጂ እንዴ ሀሰን ተው እንጂ አሊ እያለች ታወራ ጀመር። ጥለዋት ይሄዱ ጀመር። ደፍኔን ብቻዋን እዛ ቀረች። ኡፍ እያለች በረጅሙ ትተነፍሳለች። አመሻሽ ላይ በመጨረሻም ስራት እንጨት እያቀጣጠለ ነው ያለው። ወዲያውኑ እንደዚሁም ዴኒስ ወደ እሱ ጋር ትመጣለች። ዞር ሲል ያያታል። እንኳን ደህና መጣሽ። መጨረሻም እሳት እየቀጣጠልኩ ነበር፣ ማውራት አለብን አሁን ነው። እሺ ምን ተፈጠረ? አዎ ሰራት ማውራት አለብን፣ ወደ ውስጥ እንግባ እያለች ትናገር ጀመር። እሺ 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 እንግባ እንግባ እያለም ወደ ውስጥ መግባታቸውን ይቀጥላሉ። በሌላ በኩል ሳህሊ ደግሞ እንደዚህ ወጣ ነው ያለው። ደፍኔስ ትመለሳለች። ምን ተፈጠረ? በመጨረሻም አሊ በመጨረሻም አንቺ ላይ ዛሬ ብዙ ቁጣ አሳረፈብሽ አይደለም? ያው ስላላወቀ ነው። ግን እሺ ከምታስቢው በላይ ነው ሁሉ ነገር የተፈጠረው። ያው ይገባሻል አይደል? አይ ምንም ሳህሊ ምንም አያስፈልግም። ከምናስበው በላይ እንደሆነ ነው የሁሉ ነገር ስለተናደደም ይሆናል። ይገባኛል ይገባኛል። ግን ያው እውነቱን ለመናገር እንደዚህ አይነት ሰው አይደለም። እሺ እውነቴን ነው የምልሽ። ትንሽ ይህን ሰሞን ችግር ውስጥ ስለሆነ ነው። ይገባኛል ይገባኛል። አሊማ እንደዚህ አይነት ሰው አይደለም። እውነቱን ለመናገር ብርሃናማ የሆነ ሰው ነው እና በሚያደርገው ነገር እንዳለ አውቃለሁ። እሺ እሺ። በመጨረሻም ግን ኦዛን ያ ከእሱ ጋር ያለው ነገር በጣም እንደዚህ እያናደደውና ብዙ ከእሱ ጋር የሚያገናኘው ላይ ያስያዘው ነገር አለ። ልጄ ደግሞ አንድ ነገር ካላገኘ እንደዚህ በቅጣቱ አይለያይም። ለዛ ነው እያለ እንደዚሁም ይናገር ጀመር። በሌላ በኩል ደግሞ ወደ ላይ ወጣችው ደኒስ ምን ተፈጠረ ምን ተፈጠረ ይጠይቃል። ሰራት ወዲያውኑ ይሄን ነገር እንድታውቃ እፈልጋለሁ። በመጨረሻም አንተ ላይ በመጨረሻም እንዴት ምን አይነት ሰው ነው? ቆይ እንዴት እኔ ላይ ተዋሻለህ? ቆይ በመጨረሻም ምንድን ነው የምታወራው? ቆይ ምንድን ነው? እኔ ምንም አይነት እኮ ሚስጥር እኮ ጠብቄያለሁ። ሚስጥር ነው የጠበቅከው? በመጨረሻም እየቃዥን ያለ አይደለ? ያስሚን በመጨረሻም እያንዳንዱን ነገር ተናግራለች እያለ ተናግሮ ጀመረ። እሺ እሺ፣ ቆይ ተረጋጊ። ቆይ ያስሚን ነገረችሽ? አዎ ነግራኛለች ያስሚን እያለች ጠይቅ ጀመረ። ምን አይነት ሰው ነው? ቆይ አንተ ለምንድን እንደዚህ ነገር እያደረክ ያለው? ቆይ ለምንድን ነው ሁሉ ነገር ማትተወው? ቆይ እኔ እኮ ደጋግሜ ነግሬሃለሁ እኮ በቃ ምንም ነገር የምናደርገው ነገር የለም። ቆይ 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 ተረጋጊ ተረጋጊ። ታሪክ እኮ በመጨረሻም ከናስብ አይደለም ያስሚን ሊያግባት ነው። ወ ምንድን ነው እያወራ ያለው? አንተ መጀመሪያ እንዴት ነው የነገርከኝ? ቆይ እሺ ቆይ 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 ጠጥቼ ስለነበር ነው ብዙ ነገሮች ያወሩት ለዛ ነው። እኔ እየነገርኩ ነው ያለሁት። ከአሁን በኋላ ምንም ነገር እንድታወራኝ አልፈልግም። እሺ ይገባኛል ይገባኛል። ታሪክና ግን እሱ ምንም አያገባኝም። እሺ መጀመሪያ ተረጋጊ እና አዳምጪ። በመጨረሻም አንቺ ለእኔ ነሽ መሆን ያለብሽ፣ ልቀቀኝ ብላለች። ዴኒስ ጅዝባቱን በቃ ተፋችኝ። አንቺ ኬናንን እንደፋችው እፈልጋለሁ። ከዛ በኋላ እሱ አንቺ ላይ የማገጠው እንደሆነ እንድታውቂ እፈልጋለሁ። የመጀመሪያ ቀን እዛ እንደሄደ እንደማገጠ ያውቁ ቢያፈቅርሽ ኖሮ ሁሉ ነገር አያደርግም ነበር። ተረዳሽኝ አይደል እንዴ? ምንድን ነው የምታወራው? ማይሆን ነገር ነው የምታወራው። አንተ አያገባም፣ እኔ ያገባኛል ያገባኛል። በመጨረሻም እሱን ትፈቺና ኬንያንን እኔን አግቢኝ እያለ ይጠይቃት ጀመር። በጣም ትደነግጣለች። ይሄ የመጨረሻ ቃሌ ነው፣ የመጨረሻ ቃሌ እያለ ነገር ወንድሜ እያለ ስርዓት እንደዚሁ የተጣራ ከናን ይገባ ጀመር። ከናን መጣ እንዴ? ወንድሜ ሰላም ነው? እንዴ ነው ውዴ? እዚህ ነሽ እንዴ? እዚህ እንደሆንሽ አላወቅኩም ነበረ። በቃ መጣሁ። ምን የተፈጠረ ነገር አለ እንዴ? ኧረ ምንም አይነት ችግር የለም፣ ምንም ችግር የለም። በቂ የሆኑ ነገሮች እያወራ ነበር፣ ለዛ ነው። ያው ስለ 2 ቀኑ ምናምን የተፈጠረው ነገር እኔም መክፈል ያለብኝ እና ደግሞ ድርሻን ደግሞ አምጥቻለሁ እንካ እያለም ይሰጥ ጀመረ። ጎበዝ ጎበዝ፣ በመጨረሻም እንዳለ ኦ ኦ ኦ ኦ እውነቴን ነው የምልሽ ይሄ ዴኒስ በጣም ጎበዝ የሆነ ሰራተኛ ነው። እውነቴን ነው የምልሽ እያለ ያወራ ጀመር። በጣም አመሰግናለሁ። በቃ ዴኒስ ዛሬ ለምን እዚህ አንሆንም? በቃ የሆነ ደስታ ምናምን አናከብርም? እዚህ ገናን ለምን ታች አትወርድም አንተ? ከዛ በኋላ ታች ወርደን ብዙ ነገሮች እንሰራለን እያለም ቀጥ ብሎ ይሄዳል። ወንድሜ በጣም ብዙ ነገር ነው ግን የሰራህልኝ እያለም እያወራ ቀጥ ብሎ መውረድ ይጀምራሉ እንዳለ። በመጨረሻ ምንድን ነው መብራቱ አይሰራም እንዴ እያለ ደግሞ መኪናውን እየነዳ ነው ያለው። እንደዚሁ አይራክ የፊተኛው አንደኛው መብራት የመኪናው ግን አልበራም። እሺ ቆይ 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 ምንድን ነው የተፈጠረው? ለምን አትረጋጋም? አባቴ ግን ይህን ግን ካወቀ ግን ከባድ ነገር የሚፈጠር ይመስለኛል። ኤሊፍ በመጨረሻም የፈራች ይመስላል እያሉ ይሳሳቃሉ። ተው እንጂ አጀምር፣ እኔም አልፈለውም። በቃ ይህ መኪና የሆነ እንዳይሰባበር ፈርቼ ነው። እንደዚህ የማይሆንም ጠንካራ የሆነ መኪና ነው እያሉ ያወራሉ። ግን ያው አባቴ ሁሉ ነገር አያቴ ሁሉ ነገር ያውቃል እና እንደውለታለን፣ ከዛ የተፈጠረው እናውቃለን። እሺ እሺ፣ ግን በጣም የመሸን መስሎኛል እያለች ታወራለች። እሺ እሺ እሺ፣ ንዳው ንዳው፣ ይሄን መንገድ ብቻ ከያዝን ብቻ ነው ልንይዛቸው እንችለው። አፍጥነው አፍጥነው። አሁን ደግሞ እየነዳሁት ነው ያለሁት። በመጨረሻ ምንም አይፈጠርም ብዬ አስባለሁ። ሙራት ግን የሁሉ ነገር አያውቅም አይደለ? ዴፍኒን ደጋግማ የሞከረችለት ነው ግን አላነሳም እሱ ራሱ እያለ ይናገር ጀመር። ምንድነው ቆይ ደግሞ የተፈጠረ ያለው እንደዚሁ እያለ ያወራ ጀመር። እንደዚሁ ትራፊኮች ከፊት ለፊት አሉ። ትራፊኮች ናቸው። ምን ሊፈጠር ይችላል? ቆይ አይ ምንም አይፈጠርም። ያው ለመብራት ብሎ መቼስ ሊያቆሙኝ አይችሉም። እሺ እሺ፣ ቀበቶ ይዛችሁ አርጋችሁ አርጊያለሁ አርጊያለሁ። እሺ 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 በቃ አትፍሩ እያለ ይናገር ጀመር። እንደዚሁ በመጨረሻ እንዲያቆም ይነግሩት ጀመር። ወዲያውኑ ማቆም ይጀምራል። የፊት ለፊቱ አንደኛው መብራት ፓውዞ አይሰራም። ወዲያውኑ ይቆማል መኪናው። ወዲያውኑ ያያል። እሺ ሰላም ነው፣ እንዴት ናቸው? ሰላም ነው አለቃ፣ ሰላም ነው እያሉ ያወሩ ጀመር። የመጀመሪያው የፊት ለፊቱ መብራት አይሰራም። ጨለማ ስለሆነ ነው አሁን የተበላሸው። እሺ ለምንድን ነው የሁሉ ነገሮች ያደረገው? መንጃ ፈቃድ ያለክ እያለ ይጠይቃል። መንጃ ፈቃድ እያለ እንደዚሁ በመጨረሻ ወደ ኪሱ መግባት ይጀምራል። እንደዚሁ ታርጋውን ይጽፋል። ይኸው እያለ ትሰት ጀመር። እሺ ይኸው እያለም እንደዚሁ ይወጣል። እሺ አንዴ ቆይ እያለም እንደዚሁ ይጠይቀውና እንደዚሁ ጀመር። ምን ሊፈጠር ይችላል? መቼስ ለአንድ መብራት ብሎ አያስሩንም አይደለም? ምንም አዎ አዎ ምንም አይፈጠርም እያለ ያወራ ጀመር። እሺ እንኪ አመሰግናለሁ። አሁን መሄድ እንችላለን? አይ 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 ሁሉ ነገሮችን ማየት አለብን። ይሄ ነገር ትራፊኮች አያሳልፉም። ስለዚህ መጣራትም አለበት እያለም ይናገረዋል። ሙራት ግራ ይገባል። ወንድሜ ምንም እኮ አይደለም እኮ አንድ መብራት እኮ ነው አለ። እባክህ አይ ምንም አይደለም እያለ ይናገር ጀመር። እሺ ጎልደን ሻርክ ሆቴልን ታውቀዋለህ? ወንድሜ አዎ አዎ ሰርሃት አዎ አዎ እኔም የእሱ ልጅ ነኝ። እውነቴን ነው የምልህ ወደ ከተማ ከተመለስን ሁሉ ነገር እሱ ሊነግርህ ይችላል። ይገባኛል። ነገር ግን እዚህ ጋር የተፈጠረውን ነገር ምንም የሚቀይረው ነገር የለም። እኛ ስራችንን ነው የምንሰራው እያለ ግን ይገባኛል። ግን በመጨረሻም ወደ ቤት ነው እየተመለስን አይደለ እንዴ? ወደ ቤት ነው እየተመለስን ያለው እያሉ ጀመር። ወደ ቤት ነው። እሺ እንደዛ ከሆነ ሁላችሁም መውጣት አለባችሁ፣ መታወቂያዎችን ማየት አለብን እያሉ ይናገራቸው ጀመር። ውጡ ከመኪና እንውጣ፣ እንውጣ እንውጣ እያሉ ይናገራቸዋል። ሁሉም ሰው ከመኪናው መውጣት ይጀምራሉ። መኪናው ይነዳል። እርገጠው፣ ጋዙን እርገጠው። ምን ሊፈጠር ይችላል? ቆይ መኪናው መቼ ሳይበርም እየነዳሁት ነው ያሉት ወንድሜ። በቃ በቃ ሀሰን በቃ ንዳው እያልኩ ነው እያለ ይናገር ጀመር። ምን ነገሩ እንዳይፈጠር በጣም ፈርቻለሁ እያለ ያወራ ጀመር። ምንም ነገር እንዳይተፈጠር ፈጣሪ ፈጣሪ ኡፍ ኡፍ ደፍኒ አዊ አዝናን አዝናር አዝራ ወይኔ እያለ ለብቻው ያወራል። ወዲያውኑ እንደዚሁ መታወቂያቸውን እያንዳንዱ ይቀበሏቸዋል። በሌላ በኩል ደግሞ ፖሊሶቹም እሺ አዝራ አባትሽን የምናውቅ ይመስለኛል እንደምናየው ከሆነ እያለ ይናገር ጀመር። ያው የአያቴ መኪና ነው፣ እሱ ነው መኪናውን የሚሰጠን። በመጨረሻም እናቴ ስለሞተች ወይ ይቅርታ ፈጣሪ አጽናሽ፣ አመሰግናለሁ እያለች እንደዚሁ ትመልሳለች። መልእክት እንደዚሁ በመጨረሻ ለሙራት ይደርስ ጀመር። በመጨረሻም የደረሰው መልእክት እንደዚሁ ቦርሳው መኪና ውስጥ ነው ያለው የሚል ነበር። ይህን እንደሰማ ይደነግጣል፣ መተንፈስ ያቅተዋል። እንደዚሁ ሙራት ወዲያውኑ እሺ አሁን ይህን ነገር ማውጣት አለብን፣ መኪናውን መፈተሽ አለብን እያንዳንዱ ነገር እያለ ይህን ነገር ጀመር። ግን እኮ ምንም እኮ እያሉ ይሄ ነገር እኮ እውነቴ ነው ቃል እገባቸዋለሁ፣ ነገ ሁሉ ነገር ያልቃል። አይ መፈተሽ አለብን እያሉ ይዞሩ ጀመር። ወይኔ ወይኔ እያለ ይላል። ምንም እኮ የለም እኮ መኪና ውስጥ እኮ ምንም ነገር የለም እኮ እውነቴ ነው፣ ምንም የሚያስፈራራ ነገር እኮ የለም እኮ እያለ ሙራት ለማስቆም ይሞክራል። ምንም ተረጋጋ፣ ምን የተፈጠረ ነገር ያለ ይመስላል? አይ ምንም አይደለም፣ ምንም እኮ አይደለም። ያው ማለቴ ስለ ረፈደ ብዬ ነው፣ ቶሎ መሄድ ስላለብን ብዬ ነው፣ ለዛ ነው። የሆነ ሰዓት ላይ ተቀያየር። እሺ መኪናውን ክፈተው፣ ክፉ ነው እያለ ይናገር ጀመር። ወዲያውኑ ይከፍተው ጀመር። ሲከፈት በመጨረሻም ፖሊሶቹ መብራታቸውን ያበሩ ጀመር። ምንድነው የሚፈጠረው? አበቃልን አበቃልን እያሉ ሁለቱም እንደዚሁ አዝራና አሊፍ ያወሩ ጀመር። በመጨረሻ ሙራት ደግሞ ግራ ተጋብቷል። መተንፈስ እያቃተው ነው ያለው። በመጨረሻ ሙራት የሆነ ነገር እንዳያደርግ የሆነ ነገር እንዳይፈጠር እየፈራው ነው ያሉት። አለቆም እውነቴን ነው፣ በጣም እሱ ነው እያስፈራኝ ያለው። አይ ለነገር ግን ልጆቹ አሉ፣ ምንም ነገር አይፈጠርም ብዬ አውቃለሁ እያለ ሲያወራ እንደዚሁ መኪናውን እያበረረ ይሄዳል። ምን ሊፈጠር ይችላል? ምንድን ነው ያቆሙን እያሉ ሴቶች ያወራሉ። ምን ታገኘ እያሉ ያወሩ ጀመር። በመጨረሻ እንደዚሁ እየከፈቱ ያሉ እሺ እሺ አይ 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 ምን መኪና ነው? ቆይ ይሄ ምንድን ነው? ቆይ እያለ ይጠይቅ ጀመር። ምንም ነገር የለም እኮ በመጨረሻ ምንም የመኪና አደጋ ራሱ ቢፈጠር እንደዚሁ እሳት ማጥፊያ ራሱ ምንም የለውም ነገር እኮ ፋርማሲም ራሱ የለም እኮ እያለ ያወራል። ያለው ሳምሶኔት ብቻ ነው እያለ ይነት ጀመር። በመጨረሻ ሁሉ ነገር ሳይ እንደዚሁ ሙራት ራሱን ለማረጋጋት ይሞክራል። ወዲያውኑ መዘጋት ይጀምራል። እንዳለ ነገር እያየችው ይንቀጠቀጣል። ራሱን እንዳያመው በጣም እየተጠነቀቀ ነው። እስቲ ደውልላት ለአዝራ ደውልላት ቶሎ፣ ውይ አዝራ አዝራ እያለ አሊ ስልኩን እያነሳ ደጋግሞ ይሞክራል። ስልኩ አይሰራም ስልኩ አይሰራም እያለኝ ነው እያለ እንደዚሁ ስልኩን እንደዚህ ደጋግሞ ይሞክራል። አሁን ምን ሊፈጠር ነው እያሉ ግራ ተጋብተዋል። ወዲያውኑ ሀሰን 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 አቁም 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 አቁም፣ ቆይ ቆይ እዛ ምንድን ነው የተፈጠረው እያለ ይናገር ጀመር። ፖሊሶች ናቸው። ሀሰን ወደ ግራ ታጥፍና አዙሮና እኔ እያለ ይናገር ጀመር። ያዞሩና ሁሉ ነገር ማየት ይጀምራሉ። ልጆቻቸው እንደሆነ ይገባል። እሺ ልጆቹ በመጨረሻም ወደ መኪናው ገቡ። ይሄ መኪና ወደ ፖሊስ ጣቢያ መሄድ አለበት እያለ ይናገር ጀመር። በመጨረሻም ሁላችሁም አንድ ላይ ትወራላችሁ። እናንተ ወደ መኪናው ግቡ፣ እናንተ ደግሞ ወደዚህ ግቡ። ቆይ ወዴት ልንሄድ እንችላለን? ቆይ ወንድሜ እያለ ያወራ ጀመር። በቃ አንተ ከእነሱ ጋር እኛ እና እናንተ ግቡ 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 እያለ ወንዶቹን ወደ ፖሊስ መኪናው ያስገባቸው ጀመር። በመጨረሻ ፖሊስኛው አንደኛው ደግሞ ሴቶቹን አስገብቶ እንደዚሁ ለብቻ ሊለያቸውና ይሄዱ ጀመር። ምን ሊፈጠር በመጨረሻ ቦርሳው ከተገኘ ከባድ ነው የሚሆነው፣ ሁሉ ነገር ያበቃል፣ ይሁን ነገር ማድረግ አለብን እያለ ያወራል። መኪናው መንገዱን ይጀምራል። ሀሰን ንዳው ንዳው እያለ ይናገራል። ምን ልናደርግ ነው ቆይ እያለ ይነግረዋል። የሆነ ነገር እናደርጋለን ዝም ብለን ንዳው እያለ እንደዚሁ መኪናውን ያጠማዝ ጀመር። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ሁሉ ነገር እንደምናየው ሊሆን ይችላል ወይስ እንደዚሁ የተፈጠረውን ነገር የሚያስረሳ ነገር ሊፈጠር ይችላል? አሊና ሀሰን እንዴት ብለው ወርቁን ከመኪናው ላይወጡት ይችላሉ? ፖሊሶቹስ እንዴት አድርገው ሊሸውዷቸው ይችላሉ? ሌላ አዲስ ነገር የሚፈጠር ነገር ይኖራል ወይ? በሌላ በኩልስ እንደዚህ ኦዛን እየጠበቀ ያለው ምን አይነት ነገር ሊፈጠር ይችላል? ኦዛን ቦርሳውን ካገኘ በኋላ እውነቱ ሊናገር ይችላል ወይስ አዲስ ነገር ሊፈጠር ይችላል? ዴፍኒንስ እንደዚሁ በመጨረሻ እንደዚሁ ወንድሟ ሙራት እንደታሰረ ስትሰማ ምን ልትል ትችላለች? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ የሚወጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።